ሊሳቅ ነው፣ ሊሳቅ ነው፣ ሊሳቅ ነው። ቅዳሜ ከሰዓት በተከታታይ ሳምንታት ሳቅ በገፍ እየመጣ ነው አይደለም እንዴ?
በደንብ ሞልቷል። ቅዳሜ ቅዳሜ ይመስሏል እንጂ አንድ ሙዚቃ ግን ላስታውስ።
አዎ። እስቲ።
ማነኝ ማነኝ እነሱ ያስታውሱታል። አጨብጫቢ ነኝ የሚለው ያስታውሳል።
አቤነኝ አነኝ ማነኝ አጨብጫቢ ነኝ
ለሄደው ለመጣው አጨበጭባለሁ፣ ደግሞ ለሚመጣው ተዘጋጅቻለሁ።
አለ። አዎ ተዘጋጅቻለሁ።
አዎ፣
ማን? አዎ አጨብጫቢ ነኝ።
ማነኝ ማነኝ አጨብጫቢ ነኝ።
አዎ የዛሬው
ይሄ ስራ ከሀብቴ ጋር የተሰራ ስራ ነው እና ባለፈው ሀብቴም ገልጾታል።
አዎ
አጨብጫቢ ነኝ ለሁለት የሰራ ነው ስራ ነው። እንዳጋጣሚ ያው ዘመኑ እንደምታውቁት አይደል?
ነገር በደንብ ያለበት ዘፈን ያስቀኛል።
አይ የምታልፊያቸውና የማታልፊያቸው ነገሮች አሉ።
አዎ
አሁን እኮ ሰው በዚህ ብሎ ብሎ ደክሞት ሁሉ በዚህ ጀምሯል። እና ይሄ አቃጥሎት በዚህ ጀምሯል። እና ምንድነው ይፈልጋል?
ባይበሉባ
መለየት ያስፈልጋል። ለምናጨበጭበው እና ለማናጨበጭበው መለየት ያስፈልጋል።
አዎ
እውነት ነው።
እንደው ሰው ሲያነጥስም ታጨበጨብን ሲናገር ምንም ሲል
አዎ
እውነት ነው።
1 2 3 ሲል ሙከራም ሲያደርግ ማጨብጨብ ሆነና ስናጨበጭብ እንለይ ነው ዞሮ ዞሮ።
በጣም ትልቅ ቁም ነገር ያለው ነው።
አዎ
በጣም።
ዛሬ እንግዲህ የቅዳሜ ከሰዓት የሳቅ ሰዓታችን ነች አይደለም?
አዎ አዎ
በሳቅ ሰዓታችን የተዝናናን ቁም ነገር እግረ መንገድ የምናይበት የሙያውንም ሰዎች ደግሞ የምናከብርበት ነው። ኮሜዲያን ስንታየው አብረህን ስለምትቆይ በጣም እናመሰግናለን።
እኔም አመሰግናለሁ፣
በቅድሚያ የምንወድህ የምናከብርህ
በጣም በጣም።
አመሰግናለሁ።
ካመጣህልን ሉላ ተዘጋጅታል። ለሳቅ ለሳቅ click ብቻ አድርጋ click።
አዎ ምንድነው ነው እንግዲህ አሁን እኛ ዝም ብሎ ብዙ ጊዜ ገጠመኞቻችን በጣም የሚገራርሙ ናቸው። እኔ ከባለፈው እንደው ሳረሰው አንድ ገጠመኝ ባወራለህ።
እሺ
የአባይ ማስታወቂያ ብዙ በርከት ያሉ ማስታወቂያዎችን የመስራት ገጠመኙን አግኝቻለሁኝ ከሌሎች ሙያተኞች በተለየ። እና ምን ሆነ፣ አንዴ ንብረት ገላው ያዘጋጀው የአባይ ማስታወቂያ ነበርና የአባይ ማስታወቂያው በጠጠር በጋን ይደገፋል ነው concept ኡ እና ጠጅ የሞላው ነው ይሄ ጋኑ እና ይነቃነቃል።
እሺ ጋኑ እሺ
እኔ ጋኑን አቅፌ ነው ያን ትርኢት የምንሰራው እና በጣም ሌላ ጋር ቀረጻ ስለነበረኝ ይሄ ጠጅ ላይ ላይ ሲንቦጫቦጭ ተደፍቷል እና መውጣት ነበረብኝ።
እሺ
ከዛ ቀረጻ ወደዛኛው ቀረጻ መሄድ ነበረብኝና ታክሲ ውስጥ ገባሁ።
እሺ
ታክሲ ውስጥ ገብቼ ከኋላ ቁጭ ብዬ ሲሄድ አንዷ ሴትዮ ይናገራሉ ክፉ ክፉ።
እሺ
ምን ሆነህ አይደል ልጄ፣ ታክሲ ውስጥ ብንገባ ሌላ ነገር ነው፣ አምቡላቸውን እየጋፉ አልቻለም እኮ ይላሉ።
እሺ
አሁን እሳቸው ሊያበቁ ስላልቻሉ እኔ ደግሞ ሞባይሌን አውጥቼ አዎ እየመጣሁ ነኝ፣ አሁን ቀረጻ ላይ ነበርኩና ጠጅ ልብሴ ላይ ተደፍቶ ከነጠጁ ነው ደርቤ።
አዎ አዎ
ኧረ እናውቀዋለን፣ አስተባባያውን ተውት፣ ምነው ለቅለቅ ብለህ ብትገባ ዞር ብለው ኧረ እማማ እኔ ቀስ አልኩና ኧረ እማማ እኔ ጠጅ አልጠጣሁም፣ እኔ ከስራ መጥቼ ከቀረጻ እየሄድኩኝ ነው።
አዎ
እሱን ተወው እባክህ፣ ብትጠጣ ባትጠጣ እኔ ምን አገባኝ፣ ለአንተው ነው ጤና የምታጣው። ታክሲ ውስጥ ግን ጥሩ አይደለም አሉ። አደገኛ አደገኛ ነገር የገጠመኝ ይሄ ነው። የማያልፉ እናት ናቸውና የገጠሙኝ ብዙ ናቸው። የእኛ በህይወታችን ውስጥ የሚገጥሙን ገጠመኞች። እኔ አንድ ህፃን አለ፣ የጎረቤት ህፃን ብነግርህ የእሱን በጣም ነገረኛ፣ ጠያቂ፣ ተጫዋች ነው እና አንዴ ከአሜሪካ ግቡ አልተባለም።
እሺ
ባለፈው በዛሬ
አዎ አዎ
ታህሳስ ላይ ለገና።
አንዴ የአሜሪካ ግቡና ይሄን ያህል ሚሊዮን ሰው ተብሎ
አዎ አዎ
አዎ
ከገቡት ህፃናት መካከል የጎረቤታቸው የአቡሽ ጎረቤት አንድ ህፃን ገብቷል ከአሜሪካ እና አቡሽ ትምህርት ቤት ውሎ ሲመጣ በር ላይ የአሜሪካዊ የሚያጫውተው አጥቶ ሲጠብቅ አቡሽ መጣ እና ከአቡሽ ጋር ማውራት ፈለገ።
እሺ
አቡሽ ፈራ። አቡሽ አለው አሜሪካው፣ ና እስቲ እንጫወት። ና እንጫወት እስቲ ከኔ ጋር እንጫወት። አይ እኔ ገና ገብቼ መክሰስ ምናምን እበላለሁ። ተው ግን ትንሽ እንጫወት። አቡሽ ተስማማ፣ መጫወት ጀመረ። እና ያኛው የሚጠይቀው ጥያቄ ትንሽ ጠጠር ጠጠር ያሉ ናቸው። የአሜሪካኑ የሚጠይቀው ምንድነው? ስለ ሀገሪቷ ሁኔታ ነው፣ ስለ አሜሪካና ስለ ኢትዮጵያ ነው compare ማድረግ የተጀመረውና ጠየቀ። አቡሽ እናንተ ሀገር እንዴት ነው ዲሞክራሲ እንዴት ነው ማለት ሰልፍ ምናምን እንደልባችሁ ትወጣላችሁ አለ የአሜሪካው። የእኛ ሀገሩን ቀጠለ፣ እንደ ቱቲ እንደፈለገ ነው ሰልፍ የምንወጣው። ብንፈልግ በጠዋት ተነስተን ዳቦ ሰልፍ፣ ብንፈልግ የታክሲ ሰልፍ፣ ብንፈልግ የፈለግነውን ሰልፍ ነው የምንወጣው። እንዴ እንዲህ ነው የምንወጣው። ግን
የመጨረሻ
የመጨረሻ ምንድን ነው ደፋር ነው፣ ችግር የለበትም። አንዴ ምንድን ነው ከአባቱ ጋር የሆነው ነገር የፈተና ሉክ ያገላብጣል።
አቡሽ የፈተና ሉክ እያገላበጠ በቃ ይስቃል እና በጣም ይስቃል። አሁንም እያገላበጠ የፈተና ሉኩን እያለ ይስቃል እና አባት ተበሳጨ። ምንድን ነው የሚያስቀው ብሎ አንጣው እሱን አንጣው ወረቀቱን አለው። ወረቀቱን ሲቀማው የፈተና ሉኩ ላይ የሚገርምህ 0 ከ0፣ አሁንም ሲገልጠው 0 ከ0፣ ሲገልጠው 1 ከ0፣ 2 ታስር ምን በቃ ዜሮ ነው እንዳለ፣ 1 ታስር 0 0 0 0 ነው የሚበዛው። እና አባት ተበሳጨ። አንተ ትምህርት ቤት የምትሄደው ለምንድን ነው? ምንድን ነው ፋይዳው የአንተ ትምህርት ቤት መሄድ? ባትሄድስ እንዲሁ ቤት ብትቀመጥስ? አዎ እኔ ከፍዬ ማስተምርህ 0 0 0 0 0 0 እንድታመጣ ነው እንዴ? ምን አይነት አንጎል ነው ያለህ? አለ ልጅ። አባት ልጅ ቀጠል አደረገ። እንዴ እኔ ምን አደረኩኛል? እና ይህ ምንድን ነው ዜሮ? ኧረ የኔ ፈተና አይደለም። እና የማን ነው? ያንተ የድሮ ውጤትህ ነው። የራሱ አባቱ እንደ ልቡ ነው። ጎበዝ እንዴ ነው ተመችቷችኋል? እዛስ? አዎ እየተመቻቸን ቅዳሜን ከሰዓትማ እናሳምረው አይደለ እንዴ?
በጣም በጣም እንጂ እንዴ በጣም በጣም አንተማ መተህልን።
አዎ። እና አቡሽ እንዲህ አይነት ሰው ነው። የሚገርም ጎረቤቴ ብዙ ናቸው የኛ ህይወት ገጠ እኔ መኪና ገዝቼ ነበር።
Okay
የሚገርም መኪና 100 A ትባላለች። 100 A Datsun 100 A ትባላለች።
እሺ
እና ከገዛውበት ጊዜ አንስቶ almost በጣት የሚቆጠር ጊዜ ነው የነዳሁት። ጊዜዋን ያሳለፈችው ገራጅ ነው ብዙውን ጊዜ። እንዲሁ ጠዋት ተነስታ ብቻ አይ መጀመሪያ ገራጅ ትለኝ ይመስለኛል፣ ታነጋግረኝ ይመስለኛል።
የምታወራ ብትሆን እንደዛ ነው የምትለው።
አዎ። እና ወደ ገራጅ ነው።
መጀመሪያ ገራጅ።
እና አንዴ ትዝ የሚለኝ ለመጀመሪያ ጊዜ ጓደኞችን አራት ሶስት ጓደኞች ከኋላ አንድ ጋቢና በቃ surprise ላረጋቸው ጫንኩኝ እና ጫንኩና ብዙም አይደለሁም እሷ መኪናዋ አስፈሪ ስለሆነች እና አንድ ግቢ ነው።
እሺ መንዳቱን እሺ
ከግቢ ወጥቼ እየነዳው በጣም በደንብ ሄደች። የምትሄደው በአንደኛ ብቻ ነው። ሁለት ታረኩ ትቆማለች።
አቦተው
አዎ ትቆም ነበር። በኋላ እንዲህ ልክ ልዞር ስል ታክሲዎች እንደልባቸው አይደል ይጭኑ የለ ድንገት ይቆሙና እሙዬ የት ነሽ ይላሉ። ድንገት ታክሲው ቆመ። ያኔ እንዲህ አድርጎ መሄድ መኪናዋ ብዙም አይደለችም እና ረሳሁትና ታክሲው ሲቆም ፍሬን ያዝኩ መስሎኝ ነዳጅ እንደው ስሰጠው በጣም ትልቅ ቱቦ ነበር።
እሺ አዎ
በጣም የተቆፈረ ረጅም ቱቦ። እንደው ሄድኩና ጃላ እንዲህ ትክል አለች ሄዳ።
ጃላ
ጃላ ይባላል እንግዲህ ያው ሳንቲም ሲቆም ያኔ ስንጫወት ከቆመ ጃላ አይደለም የሚባለው።
አሃ አዎ አዎ
እንደው ሄዳ ችክል አለች እና በጣም ደንግጬ ዞር ብዬ ሳይ አራቱም ጋቢና ናቸው።
አላ ከኋላ ያሉት
ከኋላ ያሉትም ሶስቱም ለካ መጥተው አራቱም ጋቢና። እናንተ ምንድን ነው እላችኋለሁ። እንዲህ ገባህ እኮ ቱቦ ውስጥ አሉ። እኔ ደንግጬ የቱ ጋር እንደገባሁ አላውቅም። ያኔ ነው ያወቅኩትኝ። አንደኛው ትንሽ ጉልበቱ ተመታ። በቃ አመለኛ አመለኛ መኪና ነበረች።
ዳትሰን
ኧረ 100 A።
እሺ
ተሸኘች።
ከዛ በኋላ ስትሸጥ ደግሞ የሆነውን ብነግርሽ እኮ
አሁን ግን
እሺ
ከብዙ ጊዜ በኋላ ብዙ ነው መከራዋ። እንደዚህ በአንድ ቀን ተወርቶ የሚያልቅ አይደለም። ልትሸጥ የ45 ቀን ቼክ ይጽፍልኝና በ45 ቀን ክፍያ ነው፣ ወር ከ15 ቀን እሱ ሆነና መካኒክ ይፈትሻት ተባለና ጃልሜዳ ወደ ታች ቅድስተ ማርያም ስትሄድ እንዲህ ቁልቁለት ነው።
አለ አዎ
እሱ ጋር ልትፈተሽ መካኒኩ ገባ። እኔም ከእሱ አጠገብ ነው ያለሁት እና ከእሱ አጠገብ ሆኜ እንደው ይህቺ መኪና እንደው አንዴ እንደው እስከ ቅድስተ ማርያም ሄዳ ብቻ ተመልሳ አንዴ ከእጄ በወጣች እያልኩ ነው በሆዴ።
እሺ
እሱ ደግሞ ገዢ አይደለ በጣም እያቅራራብኝ ነው፣ ሀሳቡን ሊቀይር ነው እያልኩ በቃ እንደው አይን አይኑን ነው የማየው። መካኒኩ ገባ። አንድ ያችን ቁልቁለት ሲላት ትንሽ እንደወረደች አንድ እግሯ መንደር ውስጥ መንደር ውስጥ
ወይኔ
ወይ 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 ወይ
ባጃጅ ሆነች ባንዴ። በቃ የመሽፌት እግር አንድ እግር አለ፣ ሁለት እግር አለ።
ተረፋችሁ
ማን ይገባል? እኛ ቆመን ትነዳ ነው እኮ መካኒኩ እንዳት ነው የተባለ።
መካኒኩ።
ልትሞከር
መካኒኩ ይሄ ምናምኑን አስጠግቶ አስጠግቶ አቆማትና ወይኔ ሀሳቡን ሊቀይር ነው ብዬ አሁን ምን ይደረጋል፣ እንዲሆነች እንዲሆነ አታውቅም፣ ብዙ ነገር ሆናለች፣ ግን እንዲሆነ አታውቅም ምናምን አልኩት።
አዎ እሺ
ችግር የለውም አሮጌ መኪኖች ብዙ ጊዜ ሊሸጡ ሲሉ እንዲህ ያደርጋቸዋል።
እሺ እሺ
አረጋጋኝ። ሲያረጋጋኝ እኔም ምን ብለው ነው አዎ እኔም ያኔ አሮጌ አይደል የገዛው ልገዛት አካባቢ እንዲህ ነበር አለ።
በቃ
ማድረግ አይቻልም አለ። እና ብዙ ነው የኛ
ወይ ዳትሰን
ከባለቤቷ ስትለይ ሆድ ይብሳል።
ዳክሰን
ከባለቤቷ ስትለይ ሆድ ይብሳታል ነው።
እንደ የመጀመሪያ የመጨረሻ ደግሞ ምን ቢሆን ጥሩ ነው? ዳክሰን 100 A ነበረች እቺ፣ ስቀይር 120 Y ነው የቀየርኩት።
ከኤና Y ሆነ።
በቃ A እና Y ነው ያልኩት እና
እንዴ ሰፊ እኮ ነው ልዩነቱ። ሰፊ አይደለም ልዩነቱ።
ይሄኛዋ እቺ ቆንጆ ነች፣ ያችኛዋ በጣም የቆየችና spare ዋ በጣም ውድ
ሞዴሉ
አዎ
የማይገኝ። እንዴ ከሰፈር እነሳለሁኝ መጣሁ ላለሁኝ ጎሮ ጎሮ እንደምንም እሄዳለሁ።
እሺ
እኔ ይመስለኛል እኔ አላዳምጣት ይሆናል እንጂ አልመለስም ትላለች። ጎሮ እኔ ወደዛ አልመለስም በቃ ትላለች።
እሺ እሺ አዎ
ጎሮ ላይ ታድራለች። እኔ በታክሲ እመለሳለሁ። ጎሮ ድረስ ደህና ሄጄ እኮ ነው። አሁን ከሰው deal ሳረግ ዮኒ ማርያምን ከሰው deal ሳረግ ምን እንደማለት ታውቃለህ?
ጎሮ ድረስ።
መኪና ይዣለው እላቸዋለሁ። ኦ ከያዝክማ ቆይ ግን ምንድን ነው ያለው እናንተ ጋር ዳገት አለው እላቸዋለሁ።
እሺ አዎ እሺ
እዛ የሚሄድበት ዳገት አትሄድም። ልክ ዳገት ትሄድና አዎ ድቅጥ ያለ ነው ዳገት እንዲህ ትወጣና እንመለስ አይነት ትለኛለች።
ቀጥ ያለ መንገድ ብቻ ነው።
ከዛ የተወስጄ አቆማታለሁ ቁልቁለቱ ጋር level ኡ ላይ።
አዎ አዎ
ከዛ በታክሲ ስኬት ምንም መኪና አልነበረም። እኔ አራተኛ ልጅ ነበረች። የቤቶቹ እንደውም ጥሩ ነው የልጆቹ ዋናዎቹ ጥሩ ነው።
እሺ አዎ
እሷ ስቃይ ስቃይ ነው በቃ።
ዳልሰን አሁን የተቀየረችው አዲሷ ሞዴል ነች።
እና እንዲህ አይነት
ያስቃት ሌላ ነው።
አይ አሁን እቺ ሌላ ነች፣ አይ ሌላ
ኦ ነው
ጎሽ
ነች፣ አይ እቺ ትሄዳለች
እንዴ ነው።
ጎሽ፣ የትም የትም
ትሄዳለች።
የትም ትገባለች።
ከተቀጠርክ አለ።
አዎ ኧረ አዎ እንዴ
አዎ አንዴ
ኧረ
እግዚአብሔር ይመስገን
የትም ለምን ሀገር አቋራጭ አይሆንም?
ትሄዳለች።
አብሽር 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 አብሽር።
ተመስገን ነው እንዴ።
ይህን ይመስላል የኛ ገጠመኝ።
መልካም።
ሌላ ደግሞ እኮ በጣም የሚለይበት ነገር እሱ በምን ይመስላል? ጥርሱ አይደለ?
አዎ
አዎ ጥርሴ ቆይቷል፣ ወለቀ። ሳይክል ነዳ ነበረ ከአዋሳ ትንሽ ጊዜ ኖሬ ያለሁና ከዛ እንደመጣሁኝ ሳይክል ነዳ ነበርና አንድ ወቅት ሳይክል ይዤ ወጥቼ ስሄድ ሰላም ነበር መንገዱ። በተለምዶ ሰፈረ ሰላም አካባቢ ይባላል መሳለሚያ። ሲሄድ መልካም ነበርና ስመለስ ለዚህ ውስጥ ለውስጥ መንገድ ድንጋይ ግማሽ አስፋልት ድረስ ተደፍቷል እና አላየሁትም።
አሃ
ሲሄድ የነበረውን ነው
አዎ
ያሰብኩት እና ስመለስ እዛ ድንጋይ ላይ እንደዚህ በቃ ይሄ ሁለት ጥርስ እንዳለ እዛው ነው የወለቀው፣ እዛ ወለቀ። ከዛ ምን አረኩ ይመሰለክ? በጊዜው እርግጥ ትንሽ ነው ማስተከያው፣ ማስተክየው ነበር አንድ 7 ዓመት ወርቅ ነበረ። ያው የባዳ ነገር ሆኖ ሲፈቀፈቅ ሲላጥ አንተ ባወራ ቁጥር ማለት ነው ወደ ላይ ያው አንዴ ላላና አንድ አውርተህ ነው ወደ ላይ ጫን ማለት።
ሄደ።
ለማጥበቅ አፍቶ
አዎ ስትበላ ስጋት፣ ስትበላ ስጋት፣ ስትስቅ ስጋት።
ደግሞ ወርቅ መሆኑስ እሱ ነው እኮ ችግሩ።
አዎ ብዙ ነገሩ በቃ አደገኛ ነውና እና በቃ ያንቺን ጥርስ ለኔ የኔን ጥርስ ብዬ ያው የባዳ ጥርስ ስለሆነም አልበቀለም እና በኋላ በቃ ተውኩትኝ።
በጊዜ ወደ ቤትም አለ። አዎ ጣራ ላይ
አደገኛ ነበረ የነበረው አደጋ እንዲቀላል የሚባል አይደለም። ወለቀ፣ ለ7 ዓመት ያህል ተተከለ። እንዳልኩህ ስገለገልበት ጥሩ የማይሆን ነገር ሆነ። በቃ አሁን ተለመደ።
አዎ አዎ
Already በባዶ ጥርስ ተለመደ።
አዎ
ያው ጥርስ እንግዲህ እኔ አንድ ዘፈን ዘፍኛለሁ እንዳጋጣሚ ወላቃ የሚል፣ ጥርስ ማኘኪያ እንጂ አይደለም ማሰቢያ የሚል ነግሬያለሁ። እና ይሄ
እንጫወተው አይደለ? እሷን ነገር እንጫወተው።
አዎ
አዎ ነበረ ወላቃዬ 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 ውበቴ ነው ወላቃዬ አለፍ ሲል እንጀራዬ ውበቴ ነው ወላቃዬ አለፍ ሲል እንጀራዬ።
በአፍሪካ ሙዚቃ ነው። በአፍሪካ ሙዚቃ።
ደግሞ በሰሞኑ ያጋጠመችኝ ደጋግማ ስትለኝ ውዴ ሳቅልኝ እሷ ላለማስቀየም ስዘጋ ስከፍት ይኸውን ጥሌንም ብርዳስ መታ ይላል
ወላቃዬ ዋ ደ ደ ደ ደ ደ ደ ደ አዎ እውነት ነው፣ ተለምዷል።
ወላቃዬ እያለ ይቀጥላል። ወላቃዬ አሪፍ ነውና ሰዎች ለምደውታል። እኔ ብዙም ስራ ሰርቼበታለሁ፣ ፊልም ሰርቼበታለሁ፣ stand-up comedy ውንም እንደምታዩት የተለያዩ ሁኔታዎች ሰርቼበታለሁ።
አዎ አዎ
አዎ
እንደ አጋጣሚ ተለመደ በደንብ።
አዎ አዎ
ተለመደ፣ እውነት ነው።
አዎ፣ እና ምንም ችግር የለውም።
አዎ
አዎ
የተለየ ገጽ ሲኖርህ ማንም ሰው ወላቃዬ ሸራፋው ብሎ ሊጠራህ ይችላልና
ትክክል። አዎ እውነት ነው።
አዎ
nickname ይሆናልና ማህበረሰቡ ለምዶታል።
አዎ
እስካሁን ምንም የፈጠረው ነገር የለም። በዚህ ነው እንግዲህ እኔ almost ወደ አባይ ማስታወቂያ ብንሄድ ሰባት ማስታወቂያ ነው እንደ እድል የሰራሁትኝ። ሰባት የአባይ ገቢ ማስገኛና እንዲሁም motivation ይሄ የማነሳሳት ስራዎችን ሰርቻለሁ።
አዎ 8100። አዎ
8100 አንስተን እስከ ሌላው ድረስ ሰባት ሰርቻለሁ። የሚገርመው ግን ዮኒ ብቸኛ ነኝ ሰባት ማስታወቂያ በመስራት ብቸኛ አርቲስት ነኝ አባይን ባለማየት።
እሺ አቦተው አላየኸውም እስካሁን?
ምን ታደርገዋለህ? ምን ታደርገዋለህ?
ውይ
ታሳዩኝ ይቀብጣል ብለው ነው መሰለኝ 9 10 እያለ ይቀጥላል። ስለዚህ በዚሁ እንዲያበቃ አዎ
አይ እውነት ነው። ጥሩ ቁጭት ነው የተናገርከው።
አዎ አዎ።
ለኮሜዲያን አባይ ላይ ለሰሩ በተለይ እንደኔ በዛ ያለ ስራ ለሰሩ በተጀመረ ማግስት እንደዚህ ውሃ ሙሌቱ ሳይመጣ ውሃ እንደተሞላ ብለው ቃል ገብተውልን ነበረ።
አሃ አዎ
ውሃ እንደተሞላ ኮሜዲያኖችም ሆኑ በጣም ለሀገር ጥሩ የሰሩት የተወሰኑ አዞዎች ይለቀቁና ትዋኛላችሁ የሚል ነገር አዎ
እንዴ እኔ ደግሞ እየሰማሁኝ እኮ
ቃል ተገብቶልን ነበርና
ተርፋለች።
የእውነት ቁም ነገር እየሰማሁ ስለነበረ ከዛ
ሳታ
እንዴት ቁም ነገር አባይን ያላየው ሰውዬ ገና አሁን አዞ ተከቶ እንደገና ሄጄ
ሄደህ ካዞ ጋር
አዎ መዋኘት
እኔ የራሴ ስለነበረኝ ነው አዞ ሲባል ደነገጥኩት።
አዎ በጣም አይ ማየት አለብን።
የራሴ የነበረኝ experience ነበር። ለዛ ነው። አዎ
ልክ ነው በጣም።
አዎ እንዴ ማየት ግድ ይላል እንጂ። ሰውየው ከባለቤቱ ጋር አራት ልጆች አሉት። አራት ወልዷል እና በጠና ታመመ። በጣም አመመው። መናዘዝ ፈለገ እና መናዘዝ ፈለገና የነፍስ አባት ተጠሩ። የነፍስ አባት ቁጭ ብለዋል እና መናዘዝ ጀመረ እና አንድ ያላመነው ነገር ግን አለ። ሶስቱ በጣም ቆንጆ ልጆች ናቸው ከሱ የተወለዱትና ትልልቅ ናቸው። የመጨረሻው ግን አልተመቸውም፣ አራተኛው ልጅ። እና ሚስቱን ጠየቃት። እንግዲህ በመጨረሻው ሰዓት ያው እውነቱን እንድትነግሪኝ ነው፣ እኔ ወደማይቀርበት ልሄድ ነው እና እባክሽ እንደው አትዋሽኝ፣ ይሄ የመጨረሻው ልጅ እንደው አልተመቸኝም፣ እንደው ሌላ ጋር እንደው ሄደሻል፣ እንደው በመጨረሻው ሰዓት ግድ የነፍስ አባትሽም እዚያ ያሉ አይደል? ኧረ ምን ነው እንዴ ከአንተ ውጭ እንዴ እንዴት ይታሰባል? እንዴት እኔን አታምነኝም? ተይ ታዲያ ምን ነው ከሶስቱ መልኩ በጣም ተለየብኝ እና እባክሽ አዎ እባክሽ ንገሪኝ ብሎ ቢጨቀጭቃት እኔ ከአንተ ውጭ አለችው።
ወይኔ በተቃራኒው እንዳይሆን።
በፍጹም አይሆንም አለችው። አመነ። እሺ ካልሻል በጣም ተነፈሰች። እፎ አለች። ነፍስ አባቷ ሰሙ እንዴ አንቺ ምነው ደስ አለሽና በጣም ተነፈሽ፣ ምነው ችግር አለ እንዴ ብሎ ቢላት የሶስቱም ቢጠይቀኝ ምን ልመልስለት ነበረ?
ወይኔ
ለካ ሶስቱም የሱ አይደሉም።
አዎ ምናልባት የኛው ይሆናል እሱ።
አዎ አዎ
ወይኔ በተቃራኒው ወይኔ ወይኔ ወይኔ።
አዎ። አንድ ወዳጄ ከብዙ ሰዎች አይግባባም። በራሱ ፍልስፍና ነው የሚኖረው እና በራሱ ፍልስፍና ነው የሚኖረው እና ከብዙ ሰዎች የማይግባባ ሰው ትንሽ ወጣ ያለ ባህሪ ሲያሳይ ትንሽ አድርጎታል ነው የሚባለው እና ይገባል። የአእምሮ ህመም ያለባቸው ይገባል እዛ እና በገባ በሶስተኛው ቀን ጨነቀው። በቃ ምንም ከሰው መግባባት አልቻለም። ጨንቀውና አንዱን ወዳጁን በቃ ከዚህ ግቢ እንውጣ ይለዋል፣ አምልጠን እንውጣ ይለዋል እና ያማክረዋል። እኔ ጨንቆኛል እዚህ ግቢ ማንም ሰው ሊግባባኝ አልቻለም። ግዴለም ሸውደን ዘበኛውን እንውጣ እናምልጥ ይለዋል። ወዳጁ አልተመቸውም። እኔ አልፈልግም እኔ ስሻለኝ ነው የምወጣው፣ ራሳቸው ያስወጡ፣ እንውጣ፣ አምልጠን እንውጣ፣ ዘበኛውን ዋናው ዘበኛው ነው የምንሸውደው፣ ሌላ ነገር ችግር የለውም ይለዋል። በሌሊት ይነሳሉ። ይነሱና እንዲህ ይሽለከለኩ ይሽለከለኩና በር ላይ ሲደርሱ ዘበኛው የለም። እንመለሳለን። በር ላይ ደርሰው ዘበኛው የለም።
ለማምለጥ ነው እነሱ ያሰቡት።
አዎ
አዎ በቃ እንመለስ። በር ላይ ደርሰናል፣ እንዴት ነው የምንመለሰው? እንመለስ እንላለን፣ እንጥፋ ያልኩ እንመለስ በቃ። እንዴ እንዴት ነው የምንመለስ? እና ማን ነው የምንሻውደው? ዘበኛው የለም። ተመልሰው ወደ ግቢ እና
አዎ ዘበኛውን ሸውደን እንሂድ ስለሆነ
ስለዚህ ዘበኛው ከሌለ እንመለስ ነው በራሱ ፍልስፍና ውስጥ ስለሚኖር።
ይሄ በጣም ይሄን ወድጄዋለሁ ወድጄዋለሁ በጣም። አንድ ነገር ሳልነግርህ እንዳረሳ፣ በሱማሌ ምን ይባላል መሰለህ? ሱማሌ ሰውን ባለበት ሁኔታ ነው እንትን የሚያደርጉት፣ ስም የሚሰጡት፣ የቅጽል ስም ማለት ነው። አሁን አንተ በሱማሌ ፎሮቄ ነው የምትባለው።
ቦለቄ
ፎረቄ
ቦረቄ የሚገርም ነው።
ፎሮቄ፣ አዎ ፎሮቄ
በጣም አሪፍ ነው።
ሊዮኒ ሶማሊኛ ግን
ፎሮቄ።
በጣም በጣም።
ይሄን የመሰለ ሰው።
መልካም በጣም እሺ።
በቀደም ምን ሆንኩ መሰለህ፣ እንደ አጋጣሚ ብዙ የሚባሉ የበጎ አድራጎት ተቋም ላይ እንቀሳቀሳለሁኝ። በተሰጠኝ ፊት ትንሽ እንደው የሆነ ነገር ልስራ ብዬ እንቀሳቀሳለሁና እዚህ 6 ኪሎ አካባቢ ቢሮ አለንና እዛች ፊት ለፊት መኪና እያሳጠብኩ ቁጭ ብያለሁ። እና ቁጭ ብዬ ከዛ እኛ ቢሮ ካለን ህንፃ ላይ ሁለት ሴቶች ይወርዳሉ።
እሺ።
ወጣቶች ናቸው እና በጣም ይነጫነጫሉ። እዛ ይነጫነጫሉ። እኔ ሻይ የሚጠጣ አለ ፊት ለፊት መኪናው ይታጠባል እና እየተነጫነጩ ነው የሚወርዱት። እዚህ ሀገር ምን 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 መሆን እንዳለብን አናቅ ምናምን ይላሉ እና ደክሟቸው መጥተው ዝርፍጥ አሉ አጠገቤ። ከዛ ምን ነው ሙዬ ስላቸው ምንም በቃ እኮ ይኸው ስራ ተለጠፈ ብንወጣ ብንገባ ምንም በቃ ሊሆንልን አልቻለም አሉኝ። አይዟችሁ፣ አይ አንድ ቀን ይሆናል፣ አይዟችሁ ከምትል ሻይ ግዛልኝ።
እሺ።
ቆይ አይ ከሻዩ በፊት ግድ የለም ሻዩ ይደርሳል ገዛለሁ። ግን ምን አይነት ስራ ነበረ? እዚህ ግድ የለም እኔም እዚሁ አካባቢ ስለምሆን እንደው ሌሎች አጋጣሚዎች ከተገኙ አድራሻ አልኳት።
እሺ።
አድራሻችሁ እንዴ እንዴት ጥሩ መገጣጠም ነው አለች። ምኑ ነው ጥሩ መገጣጠም? እንዴ ደላላ ከሆንክማ ያዘው ስልካችን አለች።
እሺ።
እንዴ እኔ አልታወቅም እንዴ አልኩኝ። ጭራሽ ደላላ ከሆንክማ አሪፍ ነው በቃ ስልካችን።
እሺ።
እማዬ እኔ ደላላ አይደለሁም እንዴ እኔ እዚህ ፎቅ ላይ ስለምሰራ አጋጣሚውን ካገኘሁኝ እንደው ልጠራችሁ ነው እንጂ ደላላ አይደለሁም።
አዎ
በሉ ሻዩንም እዛው ሄዳችሁ ጠጡ።
ጠጡ።
አዎ ታላወቃችሁኝ እኔ ምን አስቀባጥር።
አዎ።
አሁን እንግዲህ የእውነቴን እኮ ነው የበቀደም የገጠመኝ።
እሺ።
አንዴ ደግሞ ሁለት ህፃናቶች አንድ ግቢ ውስጥ ስራ እየሰራ ሁለት ሴትና ወንድ ናቸው እና ሁለቱ ህፃናቶች ህፃናት ያውቁናል ብለን እናስብ የለ እንግዲህ እና አንደኛዋን ህፃን ጠየኳት። አንደኛዋን ህፃን ስጠይቃት እሙዬ ታውቂኛለሽ አልኳት። አዎ አውቅሃለሁ አለች። ታውቂኛለሽ የእውነት? አዎ። የት ነው የምታውቂኝ? እዚህ ጋር አለች።
እዚህ ጋር።
የት? እዚህ ጋር። ያኛውን ጠየቅኩት ደግሞ ከጎን ያለውን፣ አንተስ አቡሼ ታውቀኛለህ? አዎ። የት ነው የምታውቀኝ? እዛ ጋር።
እሺ።
እኛ እኮ እንታወቃለን ብለን የምናስበው።
አዎ። በጣም ነው የምናመሰግንህ።
በጣም
ምናልባት ስለ ሀገር፣ ስለ አንተ ወይም ደግሞ መልእክት ካለ እንስማና እንቋጭ። በጣም በጣም እናመሰግናለን።
ቆንጆ ጊዜ ነበረን። በጣም።
ያው
አመሰግናለሁኝ። እንግዲህ ዋናው ነገር personally ሳይሆን ስለ ሀገር፣ ሀገር ሰላም ያርግልን። እኛም ወጥተን የምንገባው ስራ አሪፍ የሚሆነው ሀገር ሰላም ስትሆን ነው።
አሜን አሜን
ለጠቃቅን ለማይረቡ ጥቅሞች ሲሉ ሀገርን ሰውን ከሰው ሀገርን ከሀገር የሚያጋጩ ልቦና ይስጥልን፣
አሜን።
አሜን አሜን።
ልቦና ይስጥልን ማለት እፈልጋለሁ። በተረፈ የምወዳቸው ልጆቼን ባለቤቴን በዚህ አጋጣሚ ወጥቼ እስክገባ የነሱ ጸሎትና ሰላም መሆን ነውና ወደ ቤት የሚመልሰኝ እወዳቸዋለሁ፣ አከብራችኋለሁ። በተለይ ባለቤቴ ልዩ ሰው ስለሆነች በዚህ አጋጣሚ ክብሬን መግለጽ እፈልጋለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ማን ትባላለች?
እንግዲህ የቤት ስሟ ትዕግስት፣ የመታወቂያ ስሟ ካሰች፣ እኔ ደግሞ የምጠራት ወይም ቤተሰቦቿ ደግሞ በሌላ ነገር የሚጠሯት ሚጢጢ እያሉ ነው።
ትዕግስት ሚጢጢ
እኔ በጣም የምጠራት ግን እናት ብዬ ነው።
ሳ
በጣም እናት የሆነ ባህሪ ያላት ሚስት አለችኝ እና thank you እግዜር ያክብርልኝ። እንደው ብዙ እድሜ ይስጥሽ ማለት
ኡፍ
አሜን። እግዚአብሔር ትዳራችሁን ይባርክላችሁ፣ ለእናንተም ልጆችን ያሳድግልን።
እፈልጋለሁ። አሜን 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 አሜን።
በጣም እናመሰግናለን። ቆንጆ ጊዜ ነበረን። እንግዲህ ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። እኛ ከወዲሁ እንሰናበታለን። መልካም ቆይታ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። Wow wow wow!